Hello ምሩ።
Hello ሰኒ፣ የት ነሽ?
ወደ አንቺ እየመጣሁ ነው።
በእናትሽ ቶሎ ነይ።
ምን ነው?
አለምዬ ቤት መታለች። እኔ ደግሞ በቃ ከዚህ በላይ መታገዝ አልቻልኩም። ነይልኝ።
ጽናትን ያጯት ሰዎች ኪራን እንጂ ጽናትን አሁን አይተናኮላትም ብያችሁ ነበረ። Even ኪራን ሊገሉት ይችላሉ የሚል ሀሳብ አንስቼ ነበረ እና በዛሬው ክፍል የሆነ ነገር እያገኛችሁ እንደሆነ ተስፋ አለኝ። እኔ recommend ወዳደረግኳችሁ ነገር እየሄደ አይመስላችሁም guys? እንዳትጠራጠሩ። በሚመጡት ቀጣይ ክፍሎች የምናየው እንደነዚህ አይነት ነገሮችን ነው። አሁንም ሌላ አዲስ ነገር የምነግራችሁ ይሆናል። ከዛ በፊት እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend የማደርጋችሁ ይሆናል። ጽናት ትላንት በነበረው ክፍል ባለፈው review ላይ የተናገርኩትን ነገር እንዳለ በድራማው ላይ ነው ያያችሁት። በቃ የባለፈው review የሰማችሁ ሰዎች ድራማውን እንደነገርኳችሁ አስቡት፣ ቁጠሩት እና ያንን ነገር ማየት ችለናል። ዛሬም አንድ አዳዲስ ነገሮችን በደንብ ጨምሬ እነግራችኋለሁ። አለምዬ ምሩን ታሰቃያታለች የሚል ነገር ከዚህ በፊት አንስቼ ነበረ። ያንን ነገር አይተናል። ያው ጀምሯል እንጂ ገና ነው፣ አላበቃም። ምሩ ምናልባት የምትማረርበት የምትሰቃይበት ጊዜ ይሆናል ብያችኋለሁኝ። በትናንትናውም ክፍል ያንን ነገር ነበር እያየን የነበረው። አንድ ነገር ልጨምርላችሁ በዚህ ጉዳይ ላይ። አለምዬ ልጁን ላስመርምር ብላለች፣ እናስመርምር ብላለች። ልጁ ቢመረመርም የናሆሜ ቢሆንም አለምዬ ውጤቱን እንደምታስቀይር እርግጠኛ ሁኑ። የአለምዬ ዓላማ ልጁ የናሆሜ መሆኑን ማወቅ ሳይሆን ናሆሜ የእሱ ልጅ እንዳልሆነ እንዲያቅላት ነው፣ ምሩን እንዲፋታት። ምክንያቱም ምሩ የልብ ታማሚ ስለሆነች ነው አለምዬ የጠላቻት። ስለዚህ ሙሉ ለሙሉ ናሆሜና ምሩ ያላቸውን ግንኙነት እስከ መጨረሻው እስከ ወዲያኛው እንዲቋረጥላት ነው የምትፈልገው። አሁንም እያደረገች ያለችው ይህንን ነው። አለምዬ የመጣችበት አካሄድ በጣም ከባድ ነው። እንደዚህ በቀላሉ አይታችሁት ከሆነ ተሳስታችኋል። የምሬን ነው። በቃ ልጁን ታስመረምራለች። ከዛ በኋላ ደግሞ የእሱ መሆኑን ታውቃለች። ከዛ በኋላ በቃ ትፈቅድላችኋለች። እንደ በፊቱ መልካም ትሆናለች፣ ጥሩ ትሆንላታለች ምናምን ብላችሁ አስባችሁ ሊሆን ይችላል። እንደዛ አይደለም አካሄዷ፣ እንደዛ አይደለም አካሄዷ። ልጁ የእሱ ከሆነ የእሱ እንዳልሆነ ማድረግ፣ የእሱ ካልሆነ ደግሞ እሰይ ብላ መቀበል ነው። አላማዋ እሱ ነው። ስለዚህ አለምዬ ችግር ያላት የልጅ ጉዳይ ላይ ብቻ አይደለም። ይሄ ልጅ የእሱ ሆነ የእሱ አልሆነ ምናምን ላይ ብቻ አይደለም። ምሩን ከህይወቱ ማውጣት ነው የምትፈልገው፣ ከናሆሜ ህይወት ማውጣት ነው የምትፈልገው እና በጣም ትንሽ አስቸጋሪ የሆነ ነገርና የሚያሳዝን አይነት ነገር እንደሚፈጠር እርግጠኛ ነኝ። ምሩም በጣም እንትን እያለች ነው፣ ራሷን እያመማት ነው። ምናልባት ናሆሜ እስኪመለስ ድረስ ይሄ ነገር ከቀጠለ ቀላል አይደለም አንድ ሳምንት። ምክንያቱም ምሩ ብዙ መድኃኒት የምትወስደው ለህመሟ የምትወስደው አለ፣ እንደገና ደግሞ ለእርግዝናው የምትወስደው አለ። ምክንያቱም ያረገዘችው የልብ ታማሚ ሆና እንደሆነ ታውቃላችሁ። ስለዚህ ብዙ ነገር አብራ አለ። ጭንቀቱ ሲጨመር ደግሞ በጣም ሊያማትና ልጇንም ሊያሳጣት ይችላል። ይህንን ነገር ከዚህ በፊት አንስቼዋለሁ። የዛሬ 3 ሳምንት ምናምን ወይም ደግሞ ከዛሬ 3 ሳምንት በፊት ነው ያነሳሁት። ይህንን ጉዳይ አንስቼላችኋለሁ። ልጅ እስከ ማጣት maybe ትላንትና አንስቼላችኋለሁ። ማለት ትላንት ሳይሆን ከዚህ በፊት በነበረው review፣ ከትላንት ወዲያ በነበረው review ላይ አንስቼላችኋለሁ እና በጣም አስቸጋሪ የሆነ ነገር የሚፈጠር ይመስለኛል። እንደዚህ አይነት ነገር እናያለን እያልኳችሁ ነው። ወደ ገጠር ልውሰዳችሁና እመለሳለሁ ከገጠር ወደ አዲስ አበባ እንዳታስቡ። እንዴ ኒናን ካላነሳውማ ያመኛል። እኔ ራሱ ግን ያው መጨረሻ ላይ ስቀን እንድንለያይ ብዬ ነው ወደኋላ ያስቀረዋት። እዛ ሲሄድ ማለቴ ገጠር ሲሄድ ገጠር ገባሁና እነ ኪራን አየኋቸው፣ ጽናትን አየኋቸው። አዲሱ ፍቅር በአሪፍ እየሄደ ነው። እንደዚህ አይነት አጋጣሚ ደስ የሚል አጋጣሚ ነው guys። ማለት መጀመሪያ ፍቅረኛሞች ነበሩ፣ ከዛ ረሳት በአደጋው ምክንያት፣ ድጋሚ ደግሞ ራሳቸው ተመልሰው ፍቅረኛሞች ሆኑ። ይሄ ታዲያ ከመታደል ውጭ ሌላ ምን አለው guys? የአሁኑ ፍቅር ግን በጣም ከባድ ነገር እየመጣበት ነው። ከዚህ በፊት የነበረው review ላይም አንስቼዋለሁ። ምንድን ነው ያነሳውላችሁ? ጽናትን ያጯት ሰዎች አላማቸው ጽናት እንዳታገባ ቆማ እንድትቀር ነው የሚፈልጉት። ጽናትን የተጠጋ ወንድ ሁሉ እንዲፈራ፣ በቃ ጽናትን ማንም ቀርቧት ደፍሯት እንዳያገባ፣ ሰው እንዳትሆን ለማድረግ ነው አላማቸው። ስለዚህ እንዳልኳችሁ ኪራን ይተናኮሉታል። መተናኮል ብቻ ሳይሆን ሊገሉት ይችላሉ። ይህንን ለምን ያደርጋሉ ካላችሁኝ ጽናት ጋር የሚቀርበውን እያንዳንዱ ሰው የሚያጠቁ ከሆነ፣ የሚገሉ ከሆነ ጽናት ቆሞ ቀር ትባላለች። እነሱ የሚፈልጉት ያንን ነው። እሷን ማዋረድ ነው የሚፈልጉት። ገብቷችኋል? እና እንደነዚህ አይነት ነገሮች ይፈጠራሉ ብያችኋለሁኝ። ገጠር ላይ ደግሞ ሴት ልጅ ላይ ብዙ አይደለም፣ ወንድ ልጅ ላይ ነው።
ሴት ልጅ ምንም ብታጠፋ ምንም ብታደርጋቸው የእሷን የወደፊት ህይወት ማበላሸት ነው። የሚያበላሹት ደግሞ እሷ ጋር በሚመጣው ወንድ ወይም ደግሞ እሷ ጋር በሚመጣው ትዳር ወይም ፍቅረኛዋ፣ በቃ ይሄ ለእሷ ብሎ የሚመጣው ሰው አለ አይደለ? እሱን ተጠቅሞ ነው የሚያበላሹት ህይወቷን እንጂ እሷን አይነኳትም ብያችኋለሁኝ። አሁንም ያንን ነገር በሰፊው እያየን ነው። በትላንትናው ክፍል ደግሞ በደንብ አይታችኋል ብዬ አስባለሁኝ። ሰውየው መጥቶ ሲያስጠነቅቃቸው ነበረ። ከዚህ ቦታ ሂዱ ልቀቁ እያላቸው ነበረ እና ከበድ ያለ ነገር ሊፈጠር ይችላል። ምናልባት ቦክስ ምናምን ምናምን የምናይበትም ጊዜ ይኖራል። ኪራም የሚታገትበት ጊዜ ሊኖር ይችላል። መታገት ብቻ ሳይሆን ድጋሚ የሚመታበትም ጊዜ ሊኖር ይችላል። አንድ ነገር ልንገራችሁ፣ ኪራ ማስታወስ የሚችለው ሲመስለኝ ሲመስለኝ ተመቶ ነው። ከነሱ ጋር እየተጣላ ባለበት በዱላ ወይም በሆነ ነገር ይሉታል። ከዛ በኋላ ራሱን ይስታል። ከዛ ታክሞ ወይም ደግሞ የሆነ ምናምን አድርገውለት ብቻ ሲነቃ ወደ መመለሱ ወይም ደግሞ ወደ ድሮ ይመለሳል። አይምሮ ይመለስለታል ማለት ሀሳቡ ይመለስለታል። አይምሮ አለው ድሮ ወደ በፊቱ ሀሳብ፣ ወደ ማስታወሱ፣ ወደ ትውስታው። አታስታውሱኝም comment ላይ እኔ ከምሰቃይ ቃላት ጠፍቶኝ። ስለዚህ ወደ ትውስታው ይመለሳል የሚል ሀሳብ ነው ያለኝ እኔ። እናንተ የምታስቡት ነገር ካለ እስኪ ሀሳባችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ ትውስታው የሚመለስበትን መንገድ ትንሽ recommend አድርጊያችኋለሁ ብዬ ተስፋ አለኝ። ወደ ከተማ መለስኳችሁና ኒና ጋር ደረስን። ኒና ጋር ስንደርስ ከዚህ በፊት እንደነገርኳችሁ ኒናና ዶልፊን በሰፊው ቤት ላይ ይገናኛሉ ብያችሁ ነበረ። እንዳልነውም በሰፊው ተገናኝተዋል። ነገር ግን ለየት ያለ ነገር መፍጠር አልቻሉም። ለየት ያለ ነገር ቢፈጥሩ አሪፍ ነበረ። Kitchen ላይ ቁጭ ብሎ እሷ ምግብ ስትሰራ ሲያወራት ምናምን ምናምን አለ አይደለ? በቃ የሆነ እንደዛ አይነት ነገር ጠብቄ ነበር፣ ግን የለም። በቀጣይ ክፍሎች ላይም እንደነዚህ አይነት ነገሮች ይኖራሉ ብዬ ነው የማስበው። ያው ይሄ የመጀመሪያው ክፍል ስለሆነ ምናልባት እንደነዚህ አይነት ነገሮችን አላየንም። ያው ካፌ ላይ ወጥቶ ምናምን ጋብዟታል። እሱ ነገሩ ጥሩ ነው። ብቻ ኒናና ዶልፊን ብዙ ሰፊ የሆነ ነገር፣ በቃ ጠለቅ ያለ ነገር፣ በቃ የሆነ ቤቱ የራሳቸው እስኪመስላችሁ ድረስ በነፃነት በቃ የሆነ አለ አይደለ? እኔ ምለው ገብቷቸዋል አይደለ? ይገባቸዋል ቶሎ። እንደዛ አይነት ነገሮችን እጠብቃለሁ። ወደፊት እንደነዚህ አይነት ነገሮች ይኖራሉ። ኒና ግን እኔ የገረመኝ ሆድሽ ላይ እንዴት ነው? ምንድን ነው አሳማ ምናምን ተቀምጧል እንደ ሆድሽ ላይ አሳማ አለ ሆድሽ ላይ ኒና? እኔ ግራ ገባኝ እኮ እህቴ፣ የምሬን እኮ ነው። በቃ መብላት ነው መብላት ነው። ሰው ስታገኝ ጋብዙኝ ነው፣ ቅቅል ነው፣ ምንድን ነው እንዴ እንዴ እንዴ! ውስጥማ የሆነ የደበቅሽው የሆነ ነገር አለ፣ የሆነማ አካል አለ እንጂ በሰላም አይደለም እንደዚህ። ኧረ ከባድ ነው፣ ይከብዳል። ኒና እውነት ይከብዳል። አረጋጊ ደግሞ ግሪንስ ምናምን ብላ ስታስመስል ቆይታ ውሻ ስታይ ፍርጥጥ። ከባድ ነው፣ ከባድ ነው፣ ከባድ ነው። ጽናት ላይ እነ ኪያን ረስተዋቸው ነበረ። ጭራሽ በቃ የሉም፣ ጠፍቶ ነበረ ሰሞኑን። ዛሬ ግን አስታወሷት። እኔ በጣም ተመችቶኛል። እሷን የሚያግዛት አካል መኖር አለበት ብያችሁ ነበረ። አሁን እንግዲህ ያው የገጨችዋ ልጅ ህይወቷ ልታስተካክልላት ትችላለች፣ ስራ ልትሰጣት ትችላለች። ኪራ እስኪያስታውስ እኔ ከአንቺ ጋር ነኝ፣ በምትፈልጊ ሁሉ አግዝሻለሁ ብላ እሷን የማገዝ ነገር ይፈጠራል ብዬ ነው የማስበው በቀጣይ ክፍሎች። በሱ ነገርም በጣም ደስተኛ ሆኛለሁኝ። ምሩ ጋር እንሂድና ምሩዬ በጣም ተጨንቃለች። ቅድም እንዳልኳችሁ አለምዬ ደግሞ ቤት መታለች እና ምን የሚፈጠር ይመስላችኋል በቀጣይ ክፍል? ሰኒም ወደ ቤት እየመጣች ነው። ሰኒ አለምዬን ታስቀይማት ይሆን ወይስ ደግሞ አለምዬ ሁለቱንም አስቀይማ ትወጣ ይሆን? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ለዛሬ ያለን ቆይታ ይሄንን ይመስላል። በአጭሩ ብዙ ነገር ነግሬያችኋለሁኝ። ያው ይገባችኋል ብዬ ተስፋ አደርጋለሁኝ። ቀደም ብላችሁ ካሰባችሁ ወደፊት በደንብ ትረዱታላችሁ ብዬ ነው የማስበው። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace.